23 ጀምሮ ሁሉም ተካቶ እንዲመዘገብ ቅድመ ዝግጅት አድርገናል። ያው ያለውን የትምህርት ቤት ውስጡን ሁሉ ጥዳት አድርገናል። ያው የሚጠዳውን ሁሉ ስብሰባ በማድረግ እኛ ተገናኝተን ትናንትና ማለት በይሰሙን ባለው ዝግጅታችን ላይ ተዘጋጅተን ያው ጥዳት አድርገንላቸዋል። ተማሪውም ወደፊትም እንዲገባ እየመጡ እያዩ እየተሰበሰቡ ያው በጥቅል እንዲሟላ የዚያ ጊዜ በ23 ጥቅል መጥቶ ተመዝግቦ ወደ ስራ እንዲገባ በማድረግ ያው ይህንን ስራ እየሰራና ያለ። ዛሬም ደግሞ ያለውን የቀረ ተልኳችንን በጉንደወይን ወረዳ ትምህርት ቤት ጽሕፈት ቤት በሚሰጠው ትምህርት ያለንን ተልኮ ወስደን ደግሞ የቀረ የጎደሉትን ነገር ለማሟላት ዝግጅት ላይ ነን። ያለኝን አካል እኔ የሚጠበቅብኝን ያው ተማሪዎች በሰዓቱ እንዲመዘገቡ፣ ያለ የትምህርት ቤት ቁሳቁሶች እንዲሟሉ፣ በትምህርት ቤት ያለ አሁን እንደ አዲስ ነው ትምህርት ቤቱም አሁን ብዙውን መንገዱም ራሱ አሁን ትንሽ ውጣ ውረድ አለው፣ ውሃ ሙላት ስላለበት መንገድም ስላልተሰራለት ውሃና መብራት ስለሌለ አሁን እሱ ላይ ብዙውንም በወረዳም እዚህ እየተነጋገርንበት ስለሆነ አሁንም ወደፊትም ቢሆን ወረዳው ይህንን ታሳቢ አድርጎ እንዲያዘጋጅ እየጠየቅን ነው። ማክሰኞ ጀምረን ድልድይ ልንሰራላቸው ተዘጋጅተናል። እንጨት ተቆርጧል። ደህና ደህና እንጨት ያው በትምህርት ቤቱ አማካኝነት ገዝተን እሱ እንዲሰራ አድርገን ለጊዜው ባይሆን በድልድይ እንዲሻገሩ በማድረግ ይህንን አዘጋጅተናል። አሁን ለወደፊቱ ግን መንገድና ውሃ ያው ለትምህርት ቤቱ እንዲገባልን ወረዳውም እንግዳ ጠይቀን ወረዳው አጥሩን እናጥርላችኋለን ችግር የለውም በሚል ያው የሆነ መልእክት መጥቶልናል። አሁንም ቢሆን በአጥሩ ተታጠረ፣ አጥርም ችግር አለ። ድልድዩም መንገዱም እንዲሰራ ውሃም ራሱ እንዲገባላቸው በትምህርት ቤቱ ትንሽ ትምህርት ቤቱ እየተጉላላ ስለሆነ በዚህ ላይ ያው ወረዳው አስቸጋሪ ስለሆነ ይህንን ታሳቢ እንዲያደርግልን ነው። ያው ተመምህራን ጋርም ያለውን ነገር የምንወያይበት ተርሰ መምህሩ ጋርም በዚህ ነው የምንወያይ ያለው። ይሄ መንገድ ራሱ እንደ ጨቀጨቅ ነገር ስለሆነ እንትን እየሰራን ነው። ድንጋይ ረብረባን በኩንታል ራሱ አፈር እየከተትን በዚያ በዚያ ላይ እንዲሄዱ እያደረግን ነው። አሁን ትንሽ እንደ ጨቀጨቅ ነገር ስላለው ጊዜያዊ መፍትሄ እንደዚያ እያደረግን ነው አሁን የተቀመጥን ማለት ነው።